ናትናኤል አያሌው ናቲማን ለመጀመሪያ ጊዜ ያያት አንድ አርቲስት ጓደኛው የቀለበት ፕሮግራም ላይ ነበር። እንዳያትም በጣም ደነገጠ። ከዛም በፊት በሚዲያ ያያት ስለነበር ይበልጥ በአካል ሲያያት በውበቷ ተማረከ። ነገር ግን ቀርቦ ለማናገር ድፍረት ቢያጣም እሷን መተዋወቅ ግድ ሆነበት። ወደ ተቀመጠችበት በማቅናት እንደንስ ብሎ ግብዣ ቀረበላት። ስላልፈለገች አመሰግናለሁ በማለት መለሰችለት። እሽ እንተዋወቅ ሲላት የዮዲት መንግስቱ አለችው። እሱም በአካል ባንተዋወቅም በስራ ዘርፋችን አንድ ነን አላት። ዝግጅቱ እስኪያበቃ ጠብቆ አብረው ሻይ ቡና እንዲሉ ግብዣ ቀረበላት። የዮዲት መንግስቱም ገና በመጀመሪያ ቀን ቢያስገርማትም ይሉኝታ ይዟት እሺ በማለት ቃል ገባችለት። በሌላ ቀን ድጋሚ ተገናኙ። ስለ ግል ሕይወታቸውም አወሩ። ትንሽ እንዳወሩም ሌላ ቀን ቀጠሮ በመያዝ ተለያዩ። ይበልጥ ቀርቦ ባያት ጊዜ ወደዳት። ቶሎ ቶሎ መገናኘት ጀመሩ። ትውውቃቸው ጠንከር ለማድረግ ፈለገ። እየተገናኙ ይበልጥ ማውራት ቀጠሉ። ቅርርብነታቸው ወደ ጓደኝነት ቀየሩት። ይበልጥ ግንኙነታቸውን አጠናክረው ወደ ፍቅር አመሩ። ሁለታቸውም በኢትዮጵያ የጥበብ ኢንዱስትሪ ላይ በሙዚቃው፣ በሞዴሊንጉ እንዲሁም በትወናው ዙሪያ የራሳቸውን ጉልህ አስተዋጽኦ ያበረከቱ አሁንም እያበረከቱ ይገኛሉ። በፍቅር ረዘም ላለ ጊዜ ካሳለፉ በኋላ ቀለበት ለማድረግ በቁ። እሷ በሞዴሊንጉ እንዲሁም በትወናው እየሰራች የምትገኝ ሲሆን እሱ ደግሞ በሙዚቃው ከሀገራችን አልፎ ከሀገር ውጭ ስራዎችን እየሰራ የሚገኝ ነው። ሁለታቸውም ደስተኛ በሚባል ህይወት እየኖሩ ያለ አንድ መጥፎ ክስተት ተፈጠረች። በዚህም ፍቅራቸው ላይ ጠባሳ ሊያሳርፍ ችሏል። ውድ የመረብ ሚዲያ ቤተሰቦችና ተከታታዮች፣ በዛሬው ርዕሳችን ሞዴል እንዲሁም ተዋናይት ዮዲት መንግስቱና ድምፃዊ ናትናኤል አያሌው ወይም ናቲማን የሞቀ ትዳራቸው የፈረሰበትና አሳዛኝ ምክንያትና ድምፃዊ ናቲማን ፈረንጅ ሊያገባ የቻለበትን ምክንያት ይህንና ሌሎችን ነገሮችን የምናስደምጣችሁ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ይህ የምንጊዜ ምርጥ የመረጃ ምንጭ መረብ ሚዲያ ነው። መረብ ሚዲያን like፣ share ና subscribe በማድረግ እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ድምፃዊ ናትናኤል ሞዴል ዮዲት መንግስቱን በፍቅር አንድ ላይ ከቆዩ በኋላ በአንድ ጣራ ስር በመኖር ደስተኛ ህይወትን መኖር ጀመሩ። በሚሰሩበት ስራም ከህዝቡ ተቀባይነትን ማግኘት ቻሉ። በፍቅርም አብረው መኖር ከጀመሩ በኋላ ትንሽ እንደቆዩም ድምፃዊ ናትናኤል አያሌው ለቤተሰቦቹ የመጀመሪያም የመጨረሻም በመሆኑ የልጅ ፍቅር ስለነበረው ልጅ መውለድ ፈለጉ። ዮዲትም እንዳረገዘች ወደ አሜሪካ ሂዳ ክትትል የምታደርግ ስለነበር የመጨረሻ ክትትል ባደረገችበት ምርመራ ዶክተሮቹ ልቡ ላይ ችግር እንዳለበት ነገሯት። ልጁም እንደተወለደ ህጻናት ሆስፒታል ገባ። ልጁም የቀዶ ሕክምና ማድረግ ነበረበት። የመጀመሪያ ቀዶ ሕክምና በተሳካ ሁኔታ ተጠናቀቀ። ሁለተኛው ቀዶ ሕክምና ማድረግ ቻለ። ሐኪሞቹ ሙሉ በሙሉ ይድናል፣ ነገር ግን እስከ ሁለተኛው ዓመት ድረስ 3 ቀዶ ጥገና ያስፈልገዋል በሚል ሕክምናውን በመከታተል ላይ እያለ የልጁ ጤንነት ግን ከቀን ወደ ቀን እየባሰ ነበር። በዚህም የዮዲት መንግስቱ አስቸጋሪ ጊዜ እንድታሳልፍ ተገደደች። ልጁ ከተወለደ ጀምሮ ግዴታ ሆስፒታል መሆን ስለነበረባት ሕክምናው እስኪያልቅ በዚያም ዮዲት መንግስቱ የልጇ ጤንነት እየተባባሰ ሳለ ነበር ሙሉ ሰዓቷን ከልጇ ጋር ነበረች። 1 ዓመት ከ5 ወር ድረስ ዮዲት መንግስቱ ከሆስፒታል መውጣት አልቻለችም። ቤተሰቦቿ እንዲሁም ጓደኞቿ ባዩት ጊዜ እናስታምልሽ፣ ትንሽ እረፍት አድርጊ ሲሏትም በፍጹም ፈቃደኛ አልነበረችም። ከልጇ ዓይን መራቅ ሳይሆን ከጎኑ በመሆን ህመሙን ማየት ነበር። በጽናትም ካስታመመች በኋላ የፈጣሪ ፈቃድ ሆኖ ልጁ ሊተርፍ አልቻለም። ከ1 ዓመት 5 ወር ቆይታ በኋላ ልጁ ሊያልፍ ችሏል። በዚያም ሁለታቸው ከባድ ሐዘን ውስጥ ገቡ። ይህ ኑሯቸው ላይ ትልቅ ተጽዕኖ ፈጠረባቸው። እንዲሁም ልጁ ካረፈ በኋላ ቤት ውስጥ ደስታ ጠፋ። በመካከላቸው በትንሽ በትልቁ መነጫነጭና መጣላት አላስፈላጊ ውስጥ መግባት ሲጀምሩ በእርግጥ እንደዚህ አይነት ነገሮች የሚከሰት ሲሆን ይበልጥ ግን በዚህ ችግር ሁለታቸውም ላይ ሞራላዊ ጉዳት አድርሷል። በየቀኑ ፍቅራቸው እየቀዘቀዘ በመምጣቱ የራሳቸውን ሕይወት ለመኖር ወሰኑ። በዚህም ልጁ ካረፈ በኋላ እነሱ ላይ አለመግባባት በመፈጠሩ ሊለያዩ ችለዋል። ሁለታቸውም አሁን ላይ አዲስ ሕይወት የጀመሩ ሲሆን ድምፃዊ ናትናኤል አያሌው ወይም ናቲማን ለስራ አውስትራሊያ ይመላለስ ነበር። በዛው አውስትራሊያ የሙዚቃ ባንድ በማቋቋም ይሰራ ስለነበር አንዲት አውስትራሊያዊት ጋዜጠኛ ጋር የፍቅር ግንኙነት ይጀምራል። ትውውቃቸው ገና ፍቅር ሳይጀምሩ ዮዲት ጋር በነበረበት ጊዜ ሳለ ነበር። ይበልጥ ግን የተቀራረቡት ዮዲት ጋር ከተፋታ ሙሉ በሙሉ ኑሮውን አውስትራሊያ በማድረጉ ሊቀራረቡ ችለዋል። የልጅ ፍቅር ስለነበረው የታገቢኛለሽ ጥያቄ ያቀረበላት።
ጋዜጠኛዋን ፈቃደኛ በመሆን ጥያቄውን ተቀበለች። ተጋቡም፣ ወንድ ልጅም ወለዱ። ስሙንም መካሻ በማለት የመጀመሪያ ልጁን ፈጣሪ ስለወሰደበት ይህ ልጅ ለእኔ መካሻዬ ነው በማለት እንዲሁም ሁለተኛ ልጅ መውለድ ችለዋል። የሰጠውን ነገር ለፈጣሪ ማመስገኛዬ በማለት ልጁ ጋር ሙዚቃ መስራት ችሏል።
ማመስገኛዬ ማመስገኛዬ የፈጣሪን ጸጋ መመስገኛዬ ማመስገኛዬ ማመስገኛዬ ደግነት ቸርነቱን
አሁን ላይ የተፈጠረውን ሁሉ በመርሳት አዲስ ህይወትን በመጀመር ደስተኛ የሆነ ህይወትን መኖር ቀጥሏል። የዮዲት መንግስቱም አዲስ ህይወት ጀምራለች። የአሁኑ ባለቤቷ ጋር የተዋወቁት ልጇን ስታስታምም ሆስፒታል በነበረችበት ጊዜ ነው። ለልጁ ክትትል ሲያደርግ የነበረ ዶክተር ሲሆን በጊዜውም treat ያደርጋት ነበረ። እንድትጠነክርና ልጇን እንደሚድን ያጽናናት ስለነበር በዚያን ጊዜ ሊተዋወቁ ችለዋል። ልጁም ካረፈ በኋላ እየደወለ መበርታት እንዳለባት፣ እንደዚህ አይነት ችግሮች ይፈጠራሉ፣ መጠንከር እንዳለባትና ቀርቦ ያበረታታት ነበርና ድምፃዊ ናትናኤል ጋር መለያየታቸውን ካወቀ በኋላ ቅርርቡን በማጠናከር ጓደኝነት ጀመሩ። ትንሽ ጊዜ እንዳሳለፉም ወደ ፍቅር በመቀየር ጓደኛዋ ማህሌት ሹመቴ ባለችበት ቀለበት አድርጎላታል። ኑሮ አሜሪካ ሲሆን ስራውም በሕክምና ላይ ያለ ሰው ነው። ያሳለፈችውን አስቀያሚ ጊዜያት በመርሳት አሁን ላይ ነብሰ ጡር እንደሆነች ተናግራለች። ጓደኞቿም baby shower በማዘጋጀት surprise ሊያደርጓት ችለዋል። አሁን ላይ የዮዲት መንግስቱ የአንድ ልጅ እናት ስትሆን በልጇ ምክንያት ትሰራው የነበረው ሰንሰለት ድራማ የሳምራዊት ገጸ ባህሪን ወክላ ትጫወት የነበር ሲሆን ስራዋን አቁማለች። ድምፃዊ ናቲማንና የዮዲት መንግስቱ ሁለተኛ እድል መሞከር አይችሉም ነበር ወይስ መፋታታቸው ልክ ነው ትላላችሁ? Comment ላይ ጻፉልን። የዮዲት መንግስቱ ከትወናም ሆነ ከ modeling ስራ ራሷን አግልላለች። በርከት ያሉ አማርኛ ፊልሞችን የሰራች ሲሆን የመጀመሪያው ፊልሟ ፊኒክስ ሲሆን በመቀጠልም ያለ ልብ ከልብ፣ ጊዜ ለሁሉ፣ የታፈነ ፍቅር፣ ከሚሶ፣ ሚስጥሩ፣ አዲስ እንግዳ፣ ህይወትና ሳቅ እንዲሁም ሰንሰለት የቴሌቪዥን ድራማ ላይ ድንቅ ብቃቷን አሳይታለች። የሰው ልጅ በብዙ አጋጣሚዎች ይገናኛል፣ በምክንያትም ይገናኛል። የዕጣ ፈንታ ጉዳይ ሆኖ በየትኛውም ሁኔታ ይገናኛል። ታዲያ አጋጣሚ ሆኖ በየትኛውም ጊዜ ወደ ፍቅር ይቀየራል። ፍቅር በውስጣችን ያለ ግን ደግሞ መግለጽ በጣም የሚከብደን የህይወት ጣዕም ነው። ለዛ ነው የተለያዩ ሰዎች ለፍቅር የተለየ ትርጉምና ምክንያት የሚሰጡት። ፍቅር የእያንዳንዱ ስቃይ፣ ስብራት፣ ደስታ፣ ሀዘን ድምር ውጤት ነው። በከባድ ፈተናና በአንድ አይቻል በስሜት የፈለገውን መግዛት መማረክ ይችላል። እንዲሁም በአንድ የህይወት ስኬት ውስጥ ፍቅር ትልቅ ቦታ አለው። የተከበራችሁ የመረብ ሚዲያ ቤተሰቦችና ተከታታዮች ለዛሬ ያዝንላችሁ ይህንን ይመስል ነበር። በሌላ አዲስ ያልተሰሙና ፈጣን መረጃዎች እስከምንመጣ መረብ ሚዲያን like፣ share እና subscribe በማድረግ እንዲሁም የደወል ምልክቱን በመጫን ቤተሰቡ ይሁኑ። ስለምትከታተሉን እናመሰግናለን። ሰላም ሁኑ።